ዛሬ ከተማችን ላይ ሰዎች ተሻምተው የገዙትን አፓርትመንት ቤት ነው የምናስጎበኛችሁ። ዛሬ ከተማችን ላይ ሰዎች ተሻምተው የገዙትን አፓርትመንት ቤት ነው የምናስጎበኛችሁ። ይህ የምትመለከቱት በአይነቱ ለየት ያለና እጅግ ቅንጡ የሆነው አፓርትመንት ቤት በውስጡ የያዛቸውን እያንዳንዱ የሚያስገርሙና luxury ያስባሉትን ነገሮች ከህንፃው ባለቤት ከአቶ ክንዴ ጋር በመሆን አብረን እናስጎበኛቸዋለን።
እንኳን ደህና መጣችሁ። እኛም እናመሰግናለን በድርጅታችን በመገኘታችሁ። ከዛሬ 20 ዓመት በፊት የመንግስት ሰራተኛ ነበርኩና የቤት ችግር ነበረብኝ። የቤት ችግር ለመፍታት ምን ማድረግ እንዳለብኝ ሳስብ ያው ወደ ግንባታ መግባት እንዳለብኝ ወሰንኩ። ግንባታ ደግሞ ሁለት አይነት ነበር፣ በማህበር ተደራጅቶ ቤት መስራት ወይ በግል መስራት። ለእነዚህ ለሁለቱም አቅሜ አይፈቅደውም ነበር እና መጀመሪያ ወደዚህ ወደ ህንፃ ወደ መገንባት ሳስብ ወይም ስወስን ለዛ የሚያደርሰኝን መንገድ ማመቻቸት ነበረብኝ። ከመንግስት ስራ ወጥቼ ሆቴል ስራ ጀመርኩ። ከሆቴል ስራ በማገኘው ገንዘብ እዚህ መሬት ገዛሁ። ይሄ ህንፃ የተገነባበት መሬት ገዛሁ። በዛ ላይ ይሄን ገነባሁ እና ከነበረብኝ የቤት ችግር በረጅም ጊዜ ትግል ቢሆንም አሁን መውጣት ችያለሁ። ለእኔ ብቻ ሳይሆን ለ57 አባወራዎች መኖሪያ ቤት ሰርተናል። ወይም ይሄ አፓርትመንት ይሄ ህንፃ 57 አባወራዎችን መኖር የሚያስችል ህንፃ ነው። የተለያዩ የቢዝነስ ስራ የሚሰራባቸውም የህንፃ ክፍሎች አሉ። ለባንክ እና ለተለያዩ ድርጅቶች፣ ለሱቆች፣ ለሱፐር ማርኬቶች የሚሆን አለ። በተጨማሪም ጂም እና spa አለ። በጣም ዘመናዊ የሆነ ጂም እና spa አለ። ስለዚህ የተሟላና ዘመናዊ ህንፃ ገንብተናል።
እሺ፣ እስካሁን ካየኋቸው እንግዲህ እነዚህ በሮች ለየት ያሉ ናቸው። ስለ በሩ ማብራሪያ ቢሰጡኝ።
እነዚህ በሮች እንግዲህ ዘመናዊና በጣም የሚያምሩ ናቸው። ለእያንዳንዱ ወለል፣ የህንፃው ወለል የግቢ በር አለው። ይሄ የግቢ በር ቁልፍ የግቢው ነዋሪዎች ብቻ ነው የሚይዙ። ስለዚህ security ያቸው የተጠበቀ እንዲሆን ተብሎ የተሰራ ነው።
የግቢ በር ነው ስንል ያው ይሄ walkway ኡ ነው፣ ወደ ላይ መውጫ ደረጃ ነው። በዚህ ማንኛውም ወደ ላይ መሄድ የፈለገ ሰው ግን የዚህ ሰዎች ሲሆኑ ግን ይህን ብቻ ከፍተው ይገባሉ። ይህን ከፈቱ ስንል ግን ማን ከፈተው ብለን ከጠየቅን ይሄ ካሜራ እሱን ነው የሚቆጣጠረው። ስለዚህ ይሄ ካሜራ አለ፣ ማን እንደከፈተው ይነግራል። In case የማይፈቀድለት ሰው ከፍቶ ከገባ በካሜራ ይታያል። ስለዚህ ያ የተፈቀደለት ሰው አልገባም ብለህ ታች መቆጣጠር ትችላለህ። ከዛ በኋላ ግን ይሄ እዚህ ያሉ አራት ሰዎች ናቸው። አራቱ ነዋሪዎች ይህን ከፍተው ይገባሉ። በዚህ መንገድ ይህን ከፍተን ማለት ነው።
ስለዚህ እሺ ጸጋዬ፣ ስለእነዚህ ነገሮች ያው አንዳንድ ማብራሪያ ይስጡኝ።
እሺ፣ ጥሩ መልካም። ያው እንግዲህ የዚህ ግቢው ውስጥ ገብተናል ማለት ነው። የአራቱ ሰዎች መኖሪያ ቤት ውስጥ ነው ያለነው፣ ወይም ግቢያቸው ላይ ነው ያለነው። ስለዚህ እዚህ ጋር እነዚህ ሰዎች የ system ኡ የቤቱ system በሙሉ በዚህ ያልፋል። ለምሳሌ ይሄኛው የ electrical system ኡ የሚያልፍበት duct ነው። ሁሉም የ electrical system በዚህ ያልፋል። ይሄ ደግሞ ሁሉም የ WiFi system፣ የ data፣ የካሜራ፣ የ CCTV low voltage ብለን የምንጠራቸው በሙሉ በዚህ ያልፋሉ። ይሄኛው ደግሞ የ fire extinguisher እንትኑ GSP የምንለው ወይም galvanized steel pipe የምንለው በዚህ ያልፋል ማለት ነው። ያኛው reserve ነው።
ስለዚህ አንድ ሰው የሆነ ብልሽት ቢገጥመው የኤሌክትሪክ ሊሆን ይችላል፣ የ fire፣ የካሜራ፣ የ data፣ የ TV ሊሆን ይችላል። ስለዚህ ምንድን ነው ሊያደርግ የሚችለው? እዚህ ጋር ይመጣና ይህንን ይከፍታል፣ check አድርጎ መልሶ ይሰራል። ስለዚህ የመጣ ሰው እዚህ ጋር ሲያየው እዚህ ውስጥ ያ ሁሉ ጓዝ ያለ አይመስለው። Just ይሄ ወይ እንደ locker ወይም እንደ cupboard ነው የሚያስበው እንጂ ይህን system ብከፍቱት ይሄ ብዙ ነገሮች ይዟል። ግን እንዲህ ሲታይ ግን በጣም ያማረና neat የሆነ ነገር ነው ያለው። ግን መጠገን ከፈለገ ግን ይህን ከፍቶ ጠግኖ የሚፈልገው ነገር ጨርሶ ይሄዳል ማለት ነው። Even ይህንን update ለማድረግ ሁላ አሁን ዛሬ ያለንበት ቅድም ያልኳችሁ የ fiber optics ላይ ነው ያለን ብለናል። ነገ እዚህ የበለጠ update የሆነ ነገር ቢመጣ እነዚህን ከፍቶ ከላይ እስከታች ነው እና ይህንን system ኡን መልሶ update ማድረግ ይችልበታል። በቀላሉ update ማድረግ ይችላል ማለት ነው። እነዚህ ሰዎች የሆነ ችግር ቢገጥማቸው የእሳት አደጋ ሊሆን ይችላል፣ የመሳሰሉ ሊሆን ይችላል። ሁለት መሰረታዊ ነገሮች አላቸው። የመጀመሪያው መሰረታዊ ነገር ይህንን መጫን አለባቸው። ይህን ሲጫኑ እዚህ ጋር ያለ sounder ከታች ትተነው የመጣ ነው sounder system አለ። እዚህ ጋር ቅድም ከቀይ በዚህ መንገድ የተሰራ ማለት ነው። ይህን ሲጫኑ ጠቅላላ floor ኡ ከላይ እስከታች ይጮሃል። ምን ማለት ነው? አደጋ ማሪ ሳይረን ነው። አደጋ ሁሉም እዚህ ጋር ያሉ ሰዎች ይወጣሉ። ወጥተው next ምንድን ነው የሚያደርጉት? በዚህኛው ደረጃ መሄድ የለባቸው። ምክንያቱም ይሄ ጭስ ያፍነዋል፣ የውስጥ ደረጃ ነው። ስለዚህ የ fire exit አለ። የ fire exit የሚል ተጽፎላቸዋል። ከፍተው ቀጥታ በዚህ ነፋስ እያገኙ፣ ይሄ ነፋስ grill ይታያቸዋል። በነፋስ grill በዚህ በኩል ነፋስ እያገኙ ሙሉ exhaust ያደርጋሉ። ከታች ወርደው ከአደጋ ማምለጥ ይችላሉ ማለት ነው። ስለዚህ ይሄ በዚህ ለደህንነት አስተማማኝ የሆነ ደህንነት አለው ማለት ነው።
ለደህንነት በጣም
In the meantime ካሜራ እዚህ አለ፣ ምን እንደሚደረግ ከታች ይቀርጻል ማለት ነው።